በቀላል መንገድ የስጋ ሻወርማ ይህንን የመሰለ መስራት እንችላለን ማለት ነው። በጣም ቀላል ነው። ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ለየት ባለ መልኩ መጥቻለሁ። የስጋ ሻወርማ ወይም ደግሞ ሳንዱች አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮውን እስከ መጨረሻው እዩት። Like፣ share እያረጋችሁ ወደ አሰራሩ እናልፋለን። እዚህ ጋር እንደምትመለከቱት ስጋ አዘጋጅቻለሁ። የተጠቀምኩት ስጋ የበግ ስጋ ነው። እቤት የታረደ fresh ነው ማለት ነው። ትኩስ ስጋ ነው። ይህን ይመስላል። ከ1 ኪሎም አይሞላም። ከአንድ ደግሞ ከግማሽ ኪሎም ደግሞ በለጥ ይላል። ያው እንደ ቤተሰባችሁ መጠን እናንተ ታውቃላችሁ ማለት ነው። እኔ ትንሽ ቤተሰብ ስለሆን በርከት አድርጌ ነው የምሰራው። ይህን ይመስላል። የነጩን part አነሳዋለሁኝ እና ቀዩን ስጋ ብቻ ነው የምፈልገው ማለት ነው። ከትፈን እንገናኛለን። እንደምትመለከቱት እዚህ ጋር ይህንን ይመስላል። በዚህ መልኩ ረዘም ረዘም እያረኩ ቀጠን ቀጠን አድርጌ ከትፌዋለሁኝ። እንደምታዩት ነጩን part አንስቼዋለሁኝ ማለት ነው። እንደዚህ አድርገን በዚህ መልኩ ከትፌዋለሁ። ምክንያቱም በጣም ጎረድ ጎረድ ያረኩበት ቶሎ እንዲበስልልን ማለት ነው። የተጠቀምኳቸው ቅመሞች እዚህ ጋር ጥቁር ቅመም አለኝ፣ black pepper፣ ከሞን፣ كزبرة እንዲሁም ደግሞ ፓፕሪካ አለኝ። ትንሽ بهارات مشكل የሚሉት አረቦች ወይም ደግሞ የተደበላለቀ بهارات ሁሉም ያለበት አንዳንድ የሻይ ማንኪያ ተጠቅሜያለሁ። የተፈጨ ጅንጅብል እንዲሁም ደግሞ ነጭ ሽንኩርት ተጠቅሜያለሁ። خل፣ ሎሚ፣ ዘይት ሁሉንም ጨው አረግና በአንድ ላይ ሁሉንም አደበላልቀዋለሁ ማለት ነው። ይሄንን በዚህ መልኩ እንደዚህ አድርገን ሁሉንም ቀላቅዬ ካዘጋጀው በኋላ በደንብ አድርጋችሁ ቀላቅሉት። ጥቁር ቅመምን ብቻ መጠቀም ትችላላችሁ። በነገራችን ላይ black pepper ብቻም እንዲሁም ደግሞ ነጭ ሽንኩርት፣ ጅንጅብል አድርጋችሁ ፓፕሪካና ጥቁር ቅመም ብቻ መጠቀም ትችላላችሁ። ሌላ ቅመምም አለመጨመር ትችላላችሁ። እናንተ እንደ ፍላጎታችሁ ነው። ያዘጋጀሁትን ስጋ ጨምራለሁ። በደንብ አድርገን እናዋህደዋለን። خل የጨመርኩበት ምክንያት ቶሎ የመብሰል እንትን አለው ባህሪ ያለው በደንብ አድርገን እናዋህደዋለን ማለት ነው። እንደዚህ አድርጌ ካዋሃድኩት በኋላ ከቻልን ለአንድ ቀን ብናሳድረው ወይም ደግሞ ለ2 ሰዓትና ለ3 ሰዓት ፍሪጃችን ውስጥ እንደዚህ አድርገን በደንብ አድርጎ ቅመሙ እንዲብላላለን እናስቀምጠዋለን ማለት ነው። በዚህ መልኩ ካዘጋጀው ካስተካከልኩ በኋላ ፍሪጅ ያስገባ ከቆየ በኋላ እዚህ ጋር ደግሞ ስጋችን እንሰራለን ማለት ነው። ተጠቀምኩት butter ወይም ደግሞ ቅቤን ተጠቀምኩት። ዘይት አልጨመርኩም። መጀመሪያ ላይ ዘይት ስለጨመርኩኝ ማለት ነው። በጣም ቆንጆ ጣዕም ነው የሚሰጠው። በነገራችን ላይ ዘይታችን ማን ነው የጨመርኩት ቅቤ በደንብ ሆኖ ጋል እስከሚል ድረስ እንቆይና እንደዚህ አድርገን እሳታችንን በደንብ እስከ መጨረሻው ማድረግ አለብን ማለት ነው። ውሃ እንትን እንዳይልብን፣ ውሃ ዝሎ በኋላ ግንችር ነው አይደል የሚባለው፣ እንዳይሆንብን እንዲበስል ማለት ነው። እሳቱን ቅንስ ማድረግ የለብንም። High ነው ማድረግ ያለብን። በዚህ መልኩ እንደዚህ አድርጌ ስጋዬን አበስላለሁ። በነገራችን ላይ መጀመሪያ ሄል አልጨመርኩበትም ነበር። ሄል ነው ትንሽ የጨመርኩበት ያያችሁት ላይ ማለት ነው። እና እዚህ ስጋ ሄሉ ለስጋው በጣም ቆንጆ ጣዕም ይሰጠዋል። እዚህ ጋር እንደምትመለከቱኝ ስጋዬ እስከሚበስል በጎን የሚያስፈልገኝን ከውስጥ የማስገባው ሰላጣ ነው ያዘጋጀሁት። ምንድን ነው خس አለኝ፣ مقدونس እንዲሁም ደግሞ ሽንኩርት ከትፌ በ سماق አሽቸዋለሁ ማለት ነው። ሁሉንም በአንድ ላይ እደበላልቀዋለሁ። በነገራችን ላይ እኔ ቤት ቲማቲም አይፈልጉም። ቲማቲም መጨመር ትችላላችሁ ማለት ነው። እኔ ግን ቲማቲም ስለማይፈልጉ አልጨመርኩም። ሎሚ ልክ ሰላጣ እንደምናዘጋጀው አድርገን ሎሚ፣ ጨው፣ ጥቁር ቅመም አድርገን በደንብ አድርገን እናዋህደዋለን። የእውነት ነው የምላችሁ በጣም ቆንጆ ጣዕም ነው የሚሰጠው። እንደዚህ አድርገን በደንብ አድርገን እናዋህደዋለን ሰላጣችንን ከሳንዶቹ ውስጥ የምናስገባው ከስጋው ጋር ማለት ነው። በጣም ቆንጆ ነው። በደንብ አድርገን እንደዚህ አዋህደዋለሁኝ። ሰማቅ በነገራችን ላይ እንደ ሎሚ ነው፣ ትንሽ ኮምጠጥ ያደርጋል ማለት ነው። እንደዚህ አድርጌ ካዘጋጀው በኋላ ሰላጣዬን በደንብ አድርጌ በጎን አዘጋጃለሁኝ። እንዲሁም ደግሞ ድንች በጎን እያዘጋጀው ነው። ድንች ጥብስ ችፕስ ማለት ነው። እዚህ ጋር ስጋዬ እንደምታዩት በደንብ ሆኖ በስሎልኛል። እንደምታዩት በጣም በጣም ቆንጆ ሆኗል። በደንብ ጥብስ ነው ያለው ማለት ነው። እዚህ ጋር ጥሒና ጨምራለሁ ስለሚፈልጉ ነው። ይህንንም ማለፍ ትችላላችሁ። ይህንን ይመስላል የጨመርኩት። ትንሽ ጥሒና ጨምርበታለሁ። እኔ ቤት ስለሚፈልጉት ነው እንጂ ይህንን part ግን እናንተ ማለፍ ትችላላችሁ ማለት ነው።
እዚህ የተጠቀምኩት የቂጣ ሸወርማው የጥቁር ስንዴ ነው ማለት ነው። እና እዚህ እንደምታዩት ሁሉንም አዘጋጅቻለሁኝ። እዚህ ሶስ አዘጋጅቻለሁ። እናንተ የምትፈልጉትን ሶስ መጨመር ትችላላችሁ። እዚህ ላይ ካቻፕ፣ ማዮኔዝ አለ። እንዲሁም ደግሞ mustard ጨምሬያለሁ። እናንተ የምትፈልጉትን ሁሉንም አዘጋጅቻለሁ። ስጋ ይህን ይመስላል። ድርቅም አላለም። በጣም ቆንጆ ነው የሆነው ማለት ነው። በዚህ መልኩ በጣም አሪፍ ሆኗል። በነገራችን ላይ የተጠቀምኳት እኔ ድንች ችብሷ ትንሽ ናት ያለችኝ፣ ይቺ ነበረች በሰዓቱ ማለት ነው። የዚህ ጋር ሁሉንም ማስተካከል ያለሁኝ እንደምታዩት ሶስ የምትፈልጉትን ሶስ መጨመር ትችላላችሁ። ስጋ ይህን ይመስላል። አሁን ሳንዱቻችን እንሰራለን ማለት ነው። በጣም በጣም ቀላል ነው፣ በጣም ማለት ነው። ከታች ያዘጋጀነውን ሶስ የምትፈልጉትን ሶስ እናንተ መጠቀም ትችላላችሁ። ካቻፕ ብቻ መጠቀም ትችላላችሁ። ማዮኔዝ መጠቀም ትችላላችሁ። እናንተ እቤታችሁ ያለውን እናንተ የምትፈልጉትን ሶስ መጠቀም ትችላላችሁ። በዚህ መልኩ ሳንዱቹን እሰራለሁ ማለት ነው። እንደዚህ አድርገን ጠቀልለዋለን። በጣም ቀላል ነው። እንደዚህ እየቀባችሁ አለመቀባት መጨረሻ ላይም አለመቀባትም ትችላላችሁ። በነገራችን ላይ ብዙ አይነት አሰራር አለ የሸወርማ ማለት ነው። መጨረሻ ላይም ሶስ መጨመር ትችላላችሁ። እናንተ እንደ ፍላጎታችሁ በጣም ቀላል ነው። እንደምትወዱት ደግሞ ተስፋ አደርጋለሁኝ። ሁላችሁም ቪዲዮውን እስከ መጨረሻው እዩት። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ ለቤተሰብ ለዘመድ ወዳጆቻችሁ share አድርጉላቸው። በዚህ መልኩ በቀላል መንገድ የስጋ ሸወርማ መስራት እንችላለን፣ ወይ ደግሞ ሳንዱች። በነገራችን ላይ የሸወርማ ቂጣ ቤታችንን ማዘጋጀት እንችላለን። እሱን አንድ ቀን እንዴት ማዘጋጀት እንደምንችል ቪዲዮ ሰራላችኋለሁኝ። እንደዚህ እያደረግን በነገራችን ላይ በአንድ እጄ ካሜራ ይዤ በአንድ እጄ ነው እየቀረጽኩ ያለሁት ማለት ነው። ይህንን ይመስላል የሰራው ሳንዱች። እዚህ ጋር መክበዝ አለኝ እንደምታዩት እዚህ ላይ አደርጋለሁኝ። ትንሽ ብዙ አይፈልግም፣ መክበዝ ላይ እናደርጋለን ማለት ነው። መክበዟ በደንብ ከጋለች ማለት ነው ለ2 ደቂቃ እንዲሁም ደግሞ ለ1 ደቂቃ በቂው ነው። እኔ ሶስት ጨምሬበት እዚህ ጋር በጣም በዝቶ ነበርና ጫን ስለው እንትን አለ ሳንዱቹ በጣም ተጎድቶብኛል እዚህ ላይ ማለት ነው። እንዴት ነው ጭብጥ ይልባችኋል እና ሁለት ሁለት ብታረጉት በጣም አሪፍ ነው። ይህንን ይመስላል። በጣም ቆንጆ ነበር። በጣም አሪፍ ነው። ሰርታችሁ ሞክሩት። በጣም እንደምትወዱ ደግሞ ተስፋ አደርጋለሁ። ሁላችሁም ቪዲዮውን like፣ share አድርጉት። በጣም በጣም ቆንጆ የሆነ የስጋ ሸወርማ ወይ ደግሞ ሳንዱች ሰርቻለሁኝ። ሰርታችሁ ሞክሩት። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። በጣም ቆንጆ የሚጣፍጥ ሸወርማ በቤታችሁ ሰርታችሁ ተመገቡ እላለሁ። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ bye bye።